አሰላሙ አለይኩም ወረሕመቱላህ። እንግዲህ ውይይቱ እንዳያችሁት ነበረ። ወላሂ በጣም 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 የተገረምኩት ወላሂ። እንዴ አትፍራ፣ ግባ ወደ ውይይቱ። የላ 10 ደቂቃ ትጠቀም። አይ አልጠቀምም። እሺ ለእኔ 10 ደቂቃ ስጠኝ፣ እኔ ልጀምር ውይይቱን። አትፍራ፣ ለምን ትፈራለህ? ላ አንተማ አታወራም 10 ደቂቃ። እሺ ያው ከቡኻሪ ኪታብ አንስቼ አቂዳ ልንገር። ላ አትነግረኝም። ምንድን ነው? ሱብሓነከ ረቢ። እንደዚህ ናቸው። አያችሁ አህባሾች ሽሽት ወላሂ ሁል ጊዜ ተመልከቱ። ሱብሓነላህ።
ቀይድ አድርጌ አላወጣም። አላህ በሁሉ ነገሩ የበላይ ነው የምለው እኔ።
ስለዚህ
ቀይድ አድርጎ ያወጣን ሰው፣ ቆይ፣ ቀይድ አድርጎ አይ ቁድራን ብቻ ነው ማሰብተው የሚልን ሰው ጥያቄ ጠይቋል። እኔ አላህ በሁሉ ነገሩ የበላይ ነው የምለው።
እኮ በሁሉ ነገር ስትል ያኔ የቦታም የቁድራም የበላይነት
ምንድን ነው ጥያቄና መልስ ጀመርክ እንደገና ውይይቱ ሳይጀመር እንዴ? ምን ሆነህ ነው አብዱራህማን? እንዴ ሰው እኮ የታዘበህ እኮ ነው። እዚህ ጋር ሰው እያየህ እኮ ነው። ቀጥታ ወደ ውይይቱ ግባ። ለምን ትሸሻለህ? ግባ በቃ ወደ ውይይቱ። 10 ደቂቃ አንተ ጠቀም ወይ ለእኔ ስጠኝ 10 ደቂቃ ልጀምር እኔ።
በፍጹም አይሆንም።
ወይ 10 ደቂቃ ስጠኝ ልጀምር ወይ ጀምር።
ይኸው በአንድ ደቂቃ በአንድ ሰከንድ ልክ አሁን እንዴት ተናገርከው እኔ ለአላሁ ተዓላ ቁል ያኒ
ተመልከቱ እንግዲህ ይኸውላችሁ፣ ለዚህ ነው እኔ ዳኛ ይበጅ የሚያወያይ ሰው ያስፈልጋል ስለ የነበረው ለምን እንደሆነ ሁላችሁ በቃ ያዙልኝ፣ ሁላችሁ ማለት ነው። ዳኛ ያስፈልጋል። ለምን ለዚህ ነበር ዳኛ ያስፈልጋል ስለ ነበር፣ ሌላ ነገር አይደለም። ለምን ትጨቃጨቀኛለህ? 10 ደቂቃ ሰጥቻለሁ። እኔ የፈለግኩትን ልበል፣ አቂዳዬ ምንም ይሁን ምን፣ ግባ አንተ ተናገር፣ ከዛ እኔ ልናገር። ከዛ በሰዓት በምጠይቅበት ሰዓት ከዚህ አንጻር ለምን አልክ፣ ከየት አለ መረጃ፣ ሰለፍ ማን አለ ይሄንን ብለህ ትጠይቀኛለህ።
ኑሬ ስማኝ፣ እኔ 30 አይነት ውሃብያ ቢመጣ ለ30ውም እንትን የለኝም። ስለዚህ አንተ እኔ በጣም ፊርቃችሁም ስለሚለያይ የምፈልገው ከአንተ ምንድን ነው? ለምሳሌ አንተ አቋም እኔ አብደራህማን
የአብዱራህማን የአብዱራህማን፣ ባረከላሁ ፊክ። ሰው እየታዘበ ነው። ሰው እየታዘበን ነው። እንግባ ወደ ውይይት፣ አንሽሽ። ሰው እየታዘበን ነው። ወደ ውይይት እንግባ። ነሕኑ ሙስተዒዱን ኢንሻአላህ። አላህ ራሱ ያጸደቀው እነዚህ የሚያደረገን ሰው በመረጃ በኪታብ ኢንሻአላህ በሰለፎች ኪታብ ለመወያየት ዝግጁ ነን እኛ። ጀምር፣ ግባ።
ስለምን?
እኮ ግባ ጀምራ። እሺ።
መጀመሪያ አቋምን ተናገር። አንድ ደቂቃ ይበቃናል። እኔ አንድ ደቂቃ፣ አንተ አንድ ደቂቃ። ለምን
አቋሜን ነገርኩህ። አላህ በሁሉ ነገሩ የበላይ ነው። ቀይድ አድርጌ ስልጣኑን ወይ ደግሞ ማሸነፉ ምናምን ብዬ ቀይድ አድርጌ አላወጣም። ቀይድ አድርጎ ይሄን የሚያወጣን ሰው መረጃ ጠይቀዋለሁ እያልኩ እኮ ነው።
ችግር የለውም።
ለዚህ ደግሞ መረጃ አለ ወይ ውስጥ እንወያያለን።
አንተ እኮ ማለት ነው አሁን እዚህ ጋር
እየጠየከኝ እኔ ይኸውልህ እኔ እየጠየከኝ እየመለስኩልህ እየጠየከኝ እንደዚህ አይነት ፖለቲካውን ተው። እኔ ላይ ፖለቲካ አትሰራብኝ። እኔ የሚዲያ ሰው የሚዲያ ሰው ነኝ። ቀጥታ ወደ ውይይቱ ግባ። ለምን ትፈራለህ? ወደ ውይይት ግባ። እኔ እንጂ እኔ ላይ እንደዚህ እኮ ድራማ እኮ እኔ ላይ እኮ ፖለቲካ እኮ አትሰራም። አብድሬ እየተዋወቅን ወደ ውይይት ግባ። ቀጥታ።
ታታ ፖለቲካ አይደለም። ስማኝ፣ እኔ የምፈልገው አልኩህ
ቀጥታ ወደ ውይይቱ ግባ።
ውይይት አልጀምርልህም። መጀመሪያ ልወቅ።
አንተ በቃ እሺ፣ ሌላ ሰው በቃ ሌላ መወያየት የሚችል ሰው ጥሩ። በቃ መወያየት ካልቻልክ ሌላ ሰው ይምጣ። እንዴ እንወያይ። ተማሪ እየጠበቀን ነው። በጉጉት ሲጠበቅ የነበረ ውይይት ነው። ግባ፣ 10 ደቂቃ ተሰጥቶሃል። ጀምር። ወይኔ ልጀምር፣ ስጠኝ 10 ደቂቃ።
ፈርታ ከሆነ ሌላ ሰው ቀይር፣ ችግር የለውም። ቢያንስ አቋሜን ግልጽ አላደርግም። እያጭበረበርኩ ነው የምሄደው። እነሱም እኔ አላሳውቅም ከሆነ ትላለህ። የግድ ሳቀብሳቀ
ኧረ ወላሂ አሳቀኝ። እኔ አብዱራህማን እስካሁን እንደው ደፋር እንደሆንክ ነበር የማውቀው። እንዴ ግባ ተወያይ እንጂ ዛሬ ምን ነካ? ጀምር። 10 ደቂቃ ሰጠው ወይ ለእኔ ሰጠኝ 10 ደቂቃ።
ስለምን ማጋል ወይ አንተ አይሁዳ ነህ
እኮ እሺ በቃ ምን አንተ አልከኛ፣ ይኸው ልጀምር እኔ በቃ ምን አንተ አልከኛ አይደል? ይኸው ኪታብ ገልጬ ማንነቴን የሰለፎችን መንገድ ይዤ እንደሚሄድ ላሳየህ በኪታብ ይኸው።
ችግር የለውም። መጀመሪያ አይደለም አሁን
ፍቀድልኝ፣ ልጀምር፣ 10 ደቂቃ ፍቀድልኝ።
No, በፍጹም አይሆንም። አቋም ሳትነግረኝ ውይይት አልጀምርልህም። ምን አንተ መጀመሪያ የምታሰብ ናገረው ንግግር ነገር
እኮ ውስጥ ነው የምናወራው። 10 10 ደቂቃ ከተሰጠህ ይኸውልህ 10 10 የመጀመሪያው 10 10 ደቂቃ አቋም የምትገልጽበት ነው። ከዛም በኋላ ከዛ
ይኸው ስማኝ፣ ይኸው የኔን አቋም እኮ ነገርኩህ። የኔን አቋም እኔ አላሁ ተዓላ የበላይ ነው ሲባል የቁድራ የችሎታ የበላይነት ነው። አቋሜን ግልጽ አድርጌያለሁ በአንድ ደቂቃ። አንተም የምትለኝ እኔ አላሁ ተዓላ የበላይ ነው
የቁድራ የበላይነት ነው። በቃ የአላህ ሱብሓነሁ ወተዓላ ይኸውልህ ሀቢቢ ባረከላሁ ፊክ። አሁን አንተ የቁድራ የበላይነት ነው ብለህ ቁጭ ብለሃል አይደለ? የእኔ ደግሞ አላህ የበላይነቱ በሁሉም አላህ የበላይ ነው። ቀይድ አድርጌ ቁድራ ብቻ ብዬ አላወጣም። በዛቱም በሁሉ ነገር የበላይ ነው ብዬ ነው የማስበው። ለዚህ ደግሞ መረጃ እሰጥሃለሁ። ቀጥል፣ ጀምር። አንተ እኮ እሱን ውስጥ ነው የምትወያየው። እሱን ውስጥ ነው የምትወያየው። በቃ ፈርቷል፣ መወያየት አልቻለም። ሌላ ከአጠገብህ መወያየት የሚችል ሰው ካለ ስልኩን ስጠውና ይግባ ይወያይ። ሀቂቃ ወላሂ ሰይድ ካለ ስጠው፣ አጠገብህ ሰይድ ይግባ ወይ 10 ደቂቃ አለ። አቋምህን ግለጽ፣ ጀምር ወይ እኔ ልጀምር።
እንዴ ወይ እኔ ልጀምር እድል ስጠኝ፣ ወይ አንተ ጀምር። 10 ደቂቃ እኮ አቋም የምትገልጽበት መረጃ የምትጠቅስበት ነው።
ማለት ነው። አቋምህን ደብቀህ ማለት ነው።
እንግዲህ ውይይት እኮ አቋሜን እሺ፣ በቃ 10 ደቂቃ ስጠኝና አቋሜን ግልጽ ላድርግልህ፣ ወይ ደግሞ 10 ደቂቃ ልስጥ፣ አቋምህን ግልጽ አድርግ።
ወላሂ ወላሂ ስለምንለያይበት ርዕስ ማለት ነው። 1 ደቂቃ ይበቃል። አንተ 10 ደቂቃ
ውይይቱን ጨርሻለሁ። እኔ ውይይቱን ጨርሻለሁ። በቃ እኔ ውይይቱን ጨርሻለሁ። ውይይቱን ጀምር። ውይይት ግባ። እሺ፣ 10 ደቂቃ ተሰጠህ፣ ጀምር ውይይቱን። እንደ ሰዎች ታዘቡ፣ ወላሂ ታዘቡ።
ጀምር።
እኔ ወላሂ ዳኛ ይኑር ዳኛ ይኑር ያልኩት ስለማውቀው ነው። ልጅ ነው አያችሁ፣ ዳኛ ይኑር 30 ጊዜ ዳኛ በቃ አሁን እሺ፣ ሰዎች ይግቡና ያስማሙ፣ ይግቡና ያስማሙ። እሺ ሰዎች
በሄድክበት አቋምህን ሳታሳውቅ ማለት ነው። እንደዚህ እያልክ ሰው እያደናገጥክ
ጨርሻለሁ። በቃ እኮ 10 ደቂቃ አለ። አቋምህን ግለጽ፣ ጀምር፣ ውይይቱን እንግባ። ለምን ትፈራለህ እንደ 10 ደቂቃ ተጠቀም። ከዛ ጥያቄና መልስ አለ። ማን ጀህምያ እንደሆነ ማን ሰለፎች እንደተከተለ እናያለን በደንብ በኪታብ አልኩህ እኮ አትፍራ። የላን ጀምር።
ከመሄድ በስተፊት ማለት ነው። ይኸው ጀህምያ ሰለፍ እያለ ከመሄድ በስተፊት አንተ ማነህ? ምንድን ነው አሁን ለአላሁ ተዓላ ቁድራን ማን ነው የቁድራም የበላይነት የቦታም ነው የምታስቀምጠው? ምንድን ነው አቋም? ይሄን ግልጽ አድርግልኝ አንተ።
طيب እኔ አቋሜ አላህ ሱብሓነሁ ወተዓላ ከሁሉ ነገር በላይ ይኸው እንግዲህ እንዳታቋርጠኝ እሺ። አቋሜ ልገልጽልህ ነው። ይኸው ኪታብ ገልጬ ነው አቋሜ የምገልጽ።
ይሄ ሊሆን አይችልም። ለምሳሌ እንትን ሳይሆን
ይኸው ኪታብ የቡኻሪ ኪታብ ወይ የቡኻሪ ኪታብ ከብቻ አቋሜ ልንገርህ። የቡኻሪ ኪታብ ይኸው አብሽር፣ የኸለፍ አይደለም የሰለፍ ኪታብ ነው ያዝኩት እኔ የሰለፍ ኪታብ ነው የኸለፍ አይደለም። ይኸው የቡኻሪ ኪታብ ነው ያዝኩት።
አሳያለሁ፣ ችግር የለውም። መጀመሪያ ለአንተ መጀመሪያ
የኸለፍ የሰለፍ የኔ የሰለፍ ኪታብ ነው። አየኸው የነ ቡኻሪ ነው ኪታብ። አቋሜ ልንገርህ እኔ
አትዋሽ። በቡኻሪ ላይ መጀመሪያ ተናገር አልኩህ። አቋምን ግልጽ ሳታደርግ ማለት ነው ሙራድ ወላሂ አልሰድብም።
ልናገር እሺ፣ አቋሜን ግልጽ አድርጌ እኮ እሺ፣ አንድ ደቂቃ ስጠኝ። አቋሜን ግልጽ አድርጌ ልናገር። ቆይ ምን ሆነህ ነው?
አቋምህን የምፈልገው
በቃ አቋሜን ነው የምነግርህ።
ግልጽ ሊያደርግ ሲል ይረብሻል።
እንዴ ኧረ
የምታረግበት
ቆይ አንድ ጊዜ እድል ስጠኝ እንጂ አድምጠኝ እንጂ እንዴ አድምጠኝ። አቋሜን ልንገርህ፣ አድምጠኝ።
ኪታቡን ከመግለጥ
አድምጠኝ። አቋሜን ልነግርህ ነው እኮ አቋሜን ልነግርህ ነው። አድምጠኝ።
አጥፋ እሱን ኪታብህን እንትን ከማለት
ጨርሻለሁ እኔ።